እግዚአብሔር የሰጠንን ነገር እንድንደሰትበት እንጂ እንድንደነግጥበት አይደለም። So ስለዚህ ውሰደው እንለዋለን። አሜን፣ ሃሌሉያ፣ አሜን። ወይ እግዚአብሔር አልሰጠንም ወይ ተቆጣጥረነዋል ማለት ነው። ከደነገጥን ወይ እግዚአብሔር አልሰጠንም ወይ እኛ ይዘነዋል ማለት ነው። So ሁለቱንም አልፈልገውም። So enough is enough በሏ። ጌታው ይበቃል። ዘመኔን የተሰቃየሁበት ውሰደው ጌታ ሆይ፣ እንደ ድንጋይ እንዲከብደኝ መጣላት፣ መነጫነጭ፣ ከሰው ጋር መጋጭ። አሁን አስቡት፣ አገልግሎት ካላገለገልኩ ብሎ ሰው አይገደልም። ይቅርብኝ፣ እኔ ምን አገባኝ፣ አገልግል ያለኝ እግዚአብሔር ነው። So ስለዚህ ጌታን ውሰደው እንለዋለን። Every ነገሮቻችሁን ስጡት።
ኢየሱስ፣ ኢየሱስ።
ስምህ የተፈራና የተቀደሰ ነው። አዶናይ፣ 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 አዶናይ።
ያስጠላ ህይወት ነበር። በጣም መጥፎ ሰው ነበርኩ። Life ኤ በጣም ያስጠላል። በጨለማው ዓለም እኔ ያላረኩት ነገር የለም፣ ያላረኩት ማለት ነው። ግን just እስኪ ምንድን ነው ብለን ለሰማ ነው የኔን ህይወት ከቀየረ፣ እኔ ደግሞ እዚህ ላይ ቆሜ መመስከሬ ሰውን ሌላ ሰውን የሚያድን ከሆነ የአንተ ፍሬ ብዛቱ ነው። ዝም ብለህ ሌላ ሰው ወንጌል ባሰብክ እንኳን ብቻ እኮ በዚህ እኮ ብዙ ሰው የሚድነው ገባህ አይደል? እና ያ ምስክርነት በጣም የሚገርም ነበር። እግዚአብሔር ከዚህ በላይ ጸጋ ያብዛል። አልዬ በጣም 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 ነው የምወድህ። ምንድን ነው የሚጣፍጠው? ኧረ ዘንድሮ ምን እየሆንኩ ነው አልኩኝ። ያው ጌታ ነው። ከዛም በኋላ ነው just ቢያንስ የአንተን ምስክርነት ከሰማሁ በኋላ 4 ወር ምናምን ይሆናል prayer ነበርኩኝ። ምግብ እንዳልኩ የምግብ ፍላጎቴ ተዘጋ። ማታ ማታ ራሱ 2 ሰዓት ምናምን ላይ ለሞራል ነው የምበላው። አይምሮዬ በቃ እንዳይደነዝዝ ብዬ ኢንዶሚን ነው የምበላው። ጌታ አምላክ ምስክር ነው። ኢንዶሚን እየቀመስኩኝ ጓደኞቼ የራሱ በቃ እየጨለልክ ነው ምግብ ቅመስ እንዲህ እንዲህ ይሉኛል። እኔ ግን ምንም በቃ በጌታ ፍቅር ተለጥፌ ቁጭ ብያለሁ። ኢየሱስን አሁን Bible ላይ አንብቤው ቢሆን እኔ የሰው ልጅ የገባኝ ነገር ከማንበብም በላይ የ Holy Spirit touching ግን በቃ ሰውን change ያደርጋል። ከዛም በኋላ ነው Holy Spirit ከነካኝ በኋላ መጽሐፍ ቅዱስ ማንበብ ጀመርኩ። አሜን። አልዬ by the way ይህን ሰሞን መጽሐፍ ቅዱስ ሳነብ የገባኝ ነገር ማለት ነው like ብዙ ሰው ወንጌል ለምንድን ነው የሚሰበከው ይላሉ። እኔ ሕያው አምላክ ምስክሬ ነው የምልህ፣ ወንጌል ዋናው የምሰብክበት reason ምንድን ነው ካልክ ኢየሱስ ክርስቶስ ቶሎ እንዲመጣ ስለምፈልግ ነው።
አሜን።
ሕያው አምላክ ምስክሬ። ለምን ካልክ የክርስቶስ መምጣት ማፋጠን የምትችለው በወንጌል ብቻ ነው። ጌታ ምስክሬ ነው። ለምን ካልክ እግዚአብሔር አምላክ ቁጭ ብሎ የሚጠብቀው የሰውን መዳን ነው። ጌታ እኮ ማንም ሰው እንዳይጠፋ ስለፈለገ እኮ ነው ልጁን መስዋዕት ያደረገው አይደለ? ኃጢአት ያላወቀውን ኃጢአት ያደረገው አይደለ የሚለው? ያን ሁላ ነገር ያደረገበት reason by the way አንድ ሰውም እንዲጠፋ አይፈልግም።
አንዳንዴ ምንድን ነው የምንለው? የከበደንን እናንተ ሸክማችሁ የከበደ ወደ እኔ ኑ ያሳርፋችኋለሁ። እኔ እንኳንና የከበደኝ ቀርቶ ቤተሰቤም ከብዶኛል፣ አልችልም። I can't። ክብር ሁሉ ለኢየሱስ ይሁን። So አንዳንዴ ምንድን ነው የምንለው? የከበደን bother የሚያደርገን ይመስላል። No፣ የወደድነውን እንሰጠዋለን እንኳን የከበደንን ቀርቶ። አሜን። ለመሰላችሁ so የወደድናቸው ነገር ብናጣቸው identity crisis ውስጥ እንዳያመጡን ማለት ነው። ለምንድን ነው ከዛ ቆይ ይሄ ነገር እግዚአብሔር ነው የሰጠን። Okay፣ እግዚአብሔር ሰጥቶሃል። ከዛ በኋላ ግን በጣም enjoy አድርገህ ከጌታው ይልቅ እሱን enjoy ስታደርገው ቢነካብህ የማንነት ቀውስ ውስጥ ነው የምትገባው። So what we have to do is like, Lord፣ መጀመሪያ ከዚህ ጋር ተጣብቄ መኖር አልችልም ያለዚህ ነገር ሳልል በኢየሱስ ስም ውሰደው ብለን እናለቅሳለን ማለት ነው። ጌታን ዛሬ ጌታው ሳይረብሸኝ፣ አሜን፣ ሰው ሳይቆጣጠረኝ በቃ አንዳንዴ እንዲሆናችን ያላንቺ መኖር አልችልም፣ ያላንተ መኖር አልችልም ምናምን፣ ግን እኮ ከዛ በፊት ኖረዋል አይደል? ሰዎቹ ከዛ ከልጅቷም ከልጁም በፊት ኖረዋል እኮ። ግን ከዛ በኋላ ይመጣና emotional turn ሲመጣ እኔ እኮ ያላንቺ መተንፈስ መብላት እና which is not true አይደለ? ኖረ ስለምታውቅ ማለት ነው። Anyways ግን አሁን ምንድን ነው የምናደርገው? ጌታ ሆይ እባክህ ውሰደው፣ ውሰደው ጌታ ሆይ፣ የምወደውንም የምጠላውንም የምሳሳለትንም even future ኣችን ላይ ዛሬ እሱን ነው የምንጸልየው። አሜን። ጌታ ወደ ወሰደን እንሄዳለን። ጌታ ዛሬ ውሰደው በኢየሱስ ስም። Future ኤን እንኳን የምሰጋለትን ትላንት ስለ ድህነት ተነጋግረናል አደለ?
ሀብት ማለት ቁጥር አይደለም፣ መንፈስ ነው ብያችኋለሁ አይደለ? ቁጥር አይደለም። It's not a number. So deliverance ውስጥ ስንገባ ቁጥር bother አያደርገንም። ሚሊየን ይኑረኝ፣ ሚሊየን የሚባል ሰው ልወቅ፣ 50 ብር ይኑረኝ ምናምን፣ it doesn't bother me. Bother የሚያደርገኝ የጌታ ማጣት ነው። እኔ ቁጥር አይረብሸኝም። So ስለዚህ ዛሬ እንሰጠዋለን ጌታ። የደከማችሁ ሰዎች ምናምን፣ አሜን። ጌታ ክብሩን ይውሰድ። አሜን። So እስክሪፕቶና ወረቀት ያዙና በተለይ በተለይ አብራችሁኝ የምታገለግሉ ከኔ ጋር ያላችሁ ልጆች እምላችሁን ነገር ሰምታችሁ አድርጉ። Okay, we have to flow together። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። በሌላው ላይ ስልጣን ላይኖረኝ ይችላል፣ በእናንተ ላይ ግን ስልጣን አለኝ። So I need you to write down. When I say, you have to write down. Amen. So awesome. So ስለዚህ ምንድን የምናደርገው? የከበደንንም የቀለለንንም የምንወደውንም every ነገሮች ጻፏቸው። እዛ አስቴርን መዝሙር እሱን እያደረግን እናለቅሳለን ጌታ ፊት ማለት ነው። I need you guys to pray. ጌታው የከበደኝም የቀለለኝም ማንኛውም ነገር በኢየሱስ ስም ስልጣን ውሰደው ብለን እናለቅሳለን። ውሰደው ጌታ ሆይ። Awesome. እሺ፣ እንዘጋጃለን። Amen. Praise God, praise God, praise God, praise God. ሃሌሉያ። Amen, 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 amen። ጌታ ፊት እናለቅሳለን። ከዛ በፊት ግን I wanna give you time. So ጻፉት። መንፈስ ቅዱስ የሚያመጣላችሁን ምንድን ነው? በጣም የከበዳችሁም የቀለላችሁ በጣም ይሄ key የሆኑ ነገሮች አሉ። Okay፣ በጣም key የሆኑ ነገሮች አሉ። ለምሳሌ future፣ ድህነት የምትፈሩ ሰዎች ጌታ እሰጥሃለሁ በሉት። አንዳንዱ ነገር ጸጋ ያስፈልገዋል። ጸጋ ያስፈልገዋል። Grace ያስፈልገዋል። አሜን። ለምሳሌ ወይኔ የእግዚአብሔር መንፈስ ኃጢአት ሰርቼ ይህንን enjoy እያደረኩ ነው ቢጠፋብኝ፣ ጻፈው። ጌታ ፈርቻለሁ፣ ጠብቀኝ በሉ። በስምህ ጠብቀኝ። የምትረበሹ ሰዎች አሉ። ጌታን ከቀመሳችሁ በኋላ ጌታ ተሳስቼ የሆነ ኃጢአት ሰርቼ ቢጠፋብኝ፣ ሲጀምር አይጠፋብህም፣ አንተ ነህ የምትጠፋው። ግን ጌታው grace ስጠኝ በሉ። I need grace of God. Amen. So የሚያሰጋችሁን ነገር ሁሉ እንድትጽፉ እፈልጋለሁ። Amen, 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 አሜን፣ አሜን። በእንትን ላይ በስክሪፕቶና ወረቀት ጽፋችሁ ለጌታ ነው የምናሳየው። Okay፣ ለጌታ ነው የምናሳየው። I need you guys to be serious። ጌታ ዛሬ ይረዳናል። ሃሌሉያ። አንዳንዶቻችሁ በጣም ታማችሁ ያላችሁ ሊገለኝ ይችላል ይህ በሽታ የምትሉ ጻፉት። አይገላችሁ። የሚሰማ አምላክ አለን። ልሞት እችላለሁ የምትሉ any ስጋቶች፣ ሳላገባ ልሞት ነው ወይ? በቃ ጻፈው፣ አትፍራ። ክብር ሁሉ ለኢየሱስ ይሁን። ጻፈው፣ ክብር ሁሉ ለኢየሱስ። አንዳንዶቻችሁ ደግሞ ጌታ ብዙ prophecy ዎች ሰምቻለሁ እና እድሜ እየሄደ ነው ልሞት ነው ወይ እና ሳላገለግልህ የምትሉ ሰው ጻፉት። ጌታ ሆይ ነግረኸኛል እኮ ብዙ ነገሮችን፣ ግን ጌታ ይሄው እያየኸኝ ነው፣ ጻፉት። ይቻላል። ጌታ አይፈራም የእናንተ ማንበብ። Just write down። ከዛ በኋላ የአስቴርን እየዘመርን ሁላችሁም በመንፈስ ትሆናላችሁ፣ እንጸልያለን ማለት ነው። Amen, amen. Here we go, my boy. አሉን። ከ60 ሰው በላይ ጌታ ነፃ አውጥቷል። በቴሌግራም ላይ ቤዝዬ ትገባለች፣ በኋላ ላይ ትመሰክርናለች። 60 ሰዎች የደወሉ ማለት ነው። ያው ያልደወሉ ምናምን በቃ በጣም ማለት ነው ሰው። ስለዚህ ጌታ በጣም በስራ ላይ ነው ያለው። በጣም ነፃ የወጡ፣ በጣም እነዚህ ተከሽነው ታጥበው ምናምን ያለቁ ማለት ነው። አሜን። 60ዎቹ በጣም ነፍ ደግሞ አለ በውስጥ መስመር ጌታ በጣም ነፃ ያወጣቸው፣ ከቤቶቻችንም ውስጥ ጌታ ጠራርጎ እያስወጣን ያለ፣ ከቤታችንም በጣም ጌታ ቸር ነው። አሜን። በጣም እየጠረገልን ያለው ያው ብሩክም list ይኖረዋል። ጌታ ይመስገን። So we have a lot of testimony. I'm super excited ጌታን ለማመስገን ለማባረክ፣ ግን ከ testimony ው አስቀድሞ ይሄን ጸሎት ነው የምንጸልየው። So I need you guys with me. እንጸልያለን። አሜን። ክብር ለኢየሱስ ይሁን። አንዳንድ ነገሮችን even እግዚአብሔር የሰጠንን ነገር ነው ምላችሁ እኮ እግዚአብሔር የሰጠን ነገር እራሱ እየሰጋንበት ነው ያለው። ስለዚህ ጌታን እንዲህ እንለዋለን፣ ጌታ ሆይ wisdom እንጂ ፍርሃት አልፈልግም። ስለዚህ ውሰደው እንለዋለን። ጌታ wisdom ያስፈልገናል፣ እንዴት manage ማድረግ እንዳለብን። ነገር ግን fear ውስጥ ከገባን እኛ ነን responsible ማለት ነው። Lord, my responsibility how to manage እንጂ not to control። So ያንተ ነው ጌታ ሆይ ውሰደው፣ በኢየሱስ ስም ውሰደው ጌታ ሆይ ውሰደው። Panic ውስጥ መግባት አልፈልግም። እግዚአብሔር በሰጠኝ አገልግሎት፣ በትዳሬ፣ በልጆቼ፣ በህይወቴ ባለኝ ነገር ሁሉ መደንገጥ አልፈልግም። I wanna enjoy whatever። ለእረኝነት ነበረ ለመደጋገፊያ የምጠቀመው ብትሩን እና አልገባኝም ነበረ። እፊቴ ጣዪው ያልከኝ ጊዜ ነው ለካ ነገርየው ባህር የሚከፍል መሆኑን ያወቅኩት። ለመደጋገፊያና መወጫጫና ከብት በግ መጠበቂያ ነበር ያረኩት። እና ሙሴን ፊቴ ላይ ጣለው ሲለው ሲጥለው ለካ ነገርየው ቀይ ባህር ይከፍላል። That's what she was saying። እና መደጋገፊያ ነበረ፣ መጠበቂያ ነበር በግ እና እየሄድኩበት ነበር እና ድንገት አምጥተህ ትኩረቴን ሳብከው አለች። እሳት አድርጎ እዛ እየነደደ እያለ በቃ ጣለው ፊት ያለ ሲጥለው ነገርየው እኮ ሌላ ዓለም ነው ማለት። የግብፅን እባብ የሚውጥ አቅም አለው ውስጡ። Are you with me, guys? ምድሪቷን እኮ shake የሚያደርግ አቅም አለው። ግን ፊቱ ከተጣለ በኋላ ነው። እግዚአብሔር ምን አለው? ብትሩን ጣለው ብሎታል። እና ሲጥለው ለካ ከመወጣጫና ከመኖሪያ ያለፈ ነው። Are you with me, guys? ለካ something is not right። የያዘው በራሱ እጅ የያዘው ራሱ ማኖር ይችላል። የሆነ ከተኩላ ሊጠበቅበት ይችላል። በዛ ብትር በግ ሊጠብቅበት ይችላል። ከወደቀ ግን እግዚአብሔር ፊት ለፊት ከጣለው ቀይ ባህር ይከፍላል። Oh Lord Jesus። ከጣለው ለካ ባህር ይከፍላል። እባቦችን ይውጣል። ውሃን ወደ ደም መቀየር ይችላል። The same ብትር ሲጠቀምበት የነበረው ማለት ነው። So ጌታ እያለን ያለው ምንድን ነው? Okay፣ እስካሁን enjoy እያረክ ያለው አንተ ጋር ስላለ ነው። ማለፍ አልቻለም። እኔ ፊት ከጣልከው ግን ምድርን ሊለውጥ የሚችል ነው። So ጌታን ምን እንለዋለን? Lord, take it። አሜን። Take it። እኔ ጋር ብቻ እንዲቀር አልፈልግም። This is not my life። የያዝኩት ኢየሱስ ትውልድን ማዳን ይችላል። አደል? ትዝ ይላችኋል። ታቦቱ ከተማረከ አቢዳራ ቤት ይባርካል፣ ከወጣ ግን እስራኤልን ይባርካል። The same tabernacle ማለት ነው። ሲማረክ አንድ ሰው ቤት ነው መባረክ የሚችለው፣ ባለበት ይባርካል። ከወጣ ግን እስራኤልን መታደግ ይችላል። ምድርን መፈወስ ይችላል። So እንትና ቤት አቢዳራ ቤት ቆየ ማለት አቅሙ ያ ነው ማለት አይደለም። ከወጣ ለካ ነገርየው ምድርን የሚፈውስ ነው። Are you with me, guys? So ጌታን እንደዛ ነው የምንለው። ጌታ ውሰደው፣ ውሰደው፣ ትዳሬን ውሰደው፣ ምድርን እንዲፈውስ፣ ልጆቼን ውሰድ፣ ምድርን እንዲፈውስ፣ ህይወቴን ውሰደው። ጌታው every ነገሮችን እኔ ጋር ከፈርተን እኮ እንደዚህ ልናልቅ እኮ ነው ጎበዝ፣ ልናልቅ እኮ ነው። የእውነት ልናልቅ እኮ ነው እንዴ! In Jesus' name። እኔ panic ህይወትማ ጌታ ነፃ ያውጣል። ምን አይነት እንደው ድንግዝግዝ life እኮ ነው። ይሁን ወይኔ በቃ ጌታ ሆይ ነው። ጌታን enjoy የምናደርግበትን ጸጋ እግዚአብሔር ይለቅልናል። ስለዚህ አስቴር እግዚአብሔር ይባርካት። አስትዬ የሰማሽን ካለሽ እግዚአብሔር ዘመንሽን ይባርክ። ብትሩ በጎችን ከመጠበቅ ያልፋል። ከጣል ነው ቀይ ባህር ይከፍላል። So እንጣለው አደለ ጌታ እጥለዋለሁ እያለን ጌታን እናለቅሳለን። ሃሌሉያ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። መዝሙር አንድ ጊዜ ይህንን ቃል እናንብብና መዝሙር 111 ላይ አውጣልኝ ናሆሜ። Welcome ሁላችሁ እንኳን ደህና መጣችሁ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ጌታ ቸር ነው። አሜን። ለጌታ የማንሰጠው ነገር የለም። አሜን። And I just feel like ይህንን ዘመን የምንሻገርበትን እግዚአብሔር ጸጋ ይሰጠናል። ይህንን ጊዜ የምንሻገርበት በጣም ጸጋ ያስፈልገናል። አይመስላችሁም? ቅዱሳን፣ አይቻልም፣ በራሳችን በፍጹም አይቻልም። እና the only way ሞኝ መሆን እንደማንችል መናገር ጤንነት ነው።
ሃሌሉያ። ትዝ ይላችኋል ከዚህ በፊት ኢየሱስ የማርያም ጥገኛ የሆነው አምላክ እያለ ነው። ከልጅነቱ በብላቴናነቱ አምላክነቱ አልተወሰደም። He's still divine። ኢሳይያስ እንደነገረ ሕፃን ወንድ ልጅ ተሰጥቶናል፣ ሕፃን ተሰጥቶናል፣ ድንቅ መካር፣ ኃያል አምላክ ተብሎ ወደ ግብፅ ግን ተሰዷል። አገር አምላክ ነው። So dependency is not a weakness, actually is a wisdom ነው፣ ጥበብ ነው። እግዚአብሔር ላይ መደገፍ፣ እግዚአብሔር ሆይ አልችልም ማለት ጤንነት ነው guys። ብዙ ሰዎች የሚወድቁት ለዚህ ነው፣ አቅም የሚያጡት። የእኛ ጉልበታችን ያለው depend በመሆን ነው። በጣም አልቃሻ መሆን መቻል አለብን። እናለቅሳለን። በጣም በዚህ ዘመን ላይ የተመታብን ነገር ይሄ ነው አይደለም? ሚዲያው system ሁሉ የመታብን ጸሎትን ነው የመታብን። ጸሎት ፋርነት እስኪመስል ድረስ። I'm telling you, bro፣ ይኸውልህ ልታመልጥ የምትችለው ጌታን ስትደገፈው ብቻ ነው። አንደኛው የምንደገፍበት መንገድ ደግሞ ጸሎት ይባላል። አንድ እግዚአብሔር ሰው አለ። የዘመኑ ጴንጤ እንትኑ ምንድን ነው ቂጡ ላይ ነው ልብሱ የሚቀደደው አለ፣ ረጅም ስለሚቀመጡ። የድሮ ጴንጤ ደግሞ ጉልበቱ ላይ ነው አለ እና ብዙ አይቀመጡም። ጌታ ይመስገን። And I think that has to change ማለት ነው። እኛ ግን ጌታ የጉልበታችን ይቀደዳል። ክብር ሁሉ ለኢየሱስ ይሁን። አሜን። ስለዚህ በጣም እኛ እናለቅሳለን፣ እንጸልያለን፣ ጌታ heal ያደርገናል። አሜን። ስለዚህ አንብበው እሱን ቃል፣ እሱ powerful፣ በተለይ ቁጥር 9 ላይ so powerful።
እሺ፣ 111 ነው አይደል? በጌታ በኢየሱስ ስም አነበዋለሁ።
አሜን።
ሃሌሉያ።
አሜን።
አቤቱ በቅኖች ሸንጎ በጉባኤም በፍጹም ልቤ አመሰግንሃለሁ።
አሜን።
እግዚአብሔር ሥራ ታላቅ ናት፣ ደስ በሚሰኙባት ሁሉ ዘንድ የተፈለገች ናት።
አሜን።
ሥራው ምስጋናና ግርማ ነው፣ ጽድቁም ለዘለዓለም ይኖራል። ለተአምራቱ መታሰቢያን አደረገ። እግዚአብሔር መሐሪና ይቅር ባይ ነው።
አሜን።
የሚፈሩት ምግብን ሰጣቸው፣ ኪዳኑንም ለዘለዓለም ያስባል።
አሜን።
የአሕዛብን ርስት ይሰጣቸው ዘንድ ለሕዝቡ የሥራውን ብርታት አሳየ።
አሜን።
የእጆቹ ሥራ እውነትና ፍርድ ነው፣ ትእዛዙም ሁሉ የታመነ ነው፣ ለዘለዓለምም የጸና ነው፣ በእውነትና በቅንም የተሰራ ነው።
አሜን። አሜን።
መድኃኒትንም ለሕዝቡ አያያይ
ሃሌሉያ። Come on.
ሰደደ።
አሜን።
መድኃኒትንም ለሕዝቡ ሰደደ፣ ኪዳኑንም ለዘለዓለም አዘዘ።
አሜን።
ስሙ የተቀደሰና የተፈራ ነው።
ድገመው፣ እሱ ድገመው፣ ድገመው እሱ።
ስሙ የተቀደሰና የተፈራ ነው።
በየተራ እንለዋለን። እሱን ቃል ቁጥር 9 ላይ ሁላችሁም አውጡ። በጣም ረገጥ አድርገን አየሩ ላይ እናነደዋለን ይህን ቃል። Okay፣ ስሙ
የተቀደሰና የተፈራ ነው።
ስሙ የተቀደሰና የተፈራ ነው። ሃሌሉያ። ስሙ የተቀደሰና የተፈራ ነው። ሃሌሉያ። ስሙ የተቀደሰና የተፈራ ነው። ሃሌ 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 ሃሌሉያ። Okay ብሩክዬ በለው እስኪ አንተም እንዲህ እያለ ከዛ ፖል ሃፒ እንደዚህ ያለ በደንብ ከነፍሳችሁ ከመንፈሳችሁ ታስጮሁታላችሁ እሱን ቃል። Yes.
ስሙ የተቀደሰና የተፈራ ነው።
አሜን። No፣ ድገመው በደንብ ከልብ፣ come on.
ስሙ የተቀደሰና የተፈራ ነው በህይወቴ።
አሜን። ሃሌሉያ።
እሳይ።
አሜን።
ኢየሱስ።
ስሙ የተቀደሰና የተፈራ ነው።
አሜን። ደጋግሞ ደጋግሞ ደጋግሞ።
የተቀደሰና የተፈራ ነው።
አሜን።
ስሙም የተቀደሰና የተፈራ ነው።
አሜን።
አሜን።
አሜን። Come on, guys, come on.
ስሙ የተቀደሰና የተፈራ ነው።
ሃሌሉያ።
ስሙ የተቀደሰና የተፈራ ነው።
አሜን።
አሌቫኖስ።
ሃሌሉያ ሃሌሉያ።
የተቀደሰና የተፈራ ነው።
አሜን። ደጋግሚው ደጋግሚው።
ስሙ የተቀደሰና የተፈራ ነው።
Come on. አሜን።
ስሙ የተቀደሰና የተፈራ ነው።
አሜን።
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 ሃሌሉያ።
ስሙ የተቀደሰና የተፈራ ነው።
አሜን።
ስሙ የተቀደሰና የተፈራ ነው።
አሜን።
ስሙ የተቀደሰና የተፈራ ነው።
አሜን። ሃሌሉያ፣ ሃሌሉያ። My God, ሃሌሉያ።
ስሙ የተቀደሰና የተፈራ ነው።
አሜን።
ስሙ የተቀደሰና የተፈራ ነው።
God.
ስሙ የተቀደሰና የተፈራ ነው።
አሜን።
ሃሌሉያ።
አሜን። I need you guys, don't be quiet. ፖል፣ ሁላችሁም በሉት፣ እስታችሁ mute አድርጋችሁም በሉት፣ ዝም አትበሉ። ሃሌሉያ። ስሙ አየሩ ላይ ያለ ይስማ። በአካባቢያችሁ ሰፈራችሁ ይስማ። እዚህ ላይ የምትሰሙ የ1300 ሰዎች አካባቢያችሁ ላይ አውጁ። ይሄ ስም የተቀደሰና የተፈራ ነው። ሃሌሉያ። ሐዋርያ ሥራ 19 ላይ እንደዛ ነው ያለው። የጌታ ስም ተፈራ ይላል። ሃሌሉያ። የጌታ ስም ተፈራ። ለ mood አይጠራም ይሄ ስም። ክብር ሁሉ ለኢየሱስ ይሁን። Mood አይያዝበትም ይሄ ስም። የተፈራና የተቀደሰ ነው። ሃሌሉያ። የአባቶቻችን አምላክ ልዑል እግዚአብሔር የተባረከ ይሁን። ልዑል እግዚአብሔር የተባረከ ይሁን። ስሙ የተቀደሰና የተፈራ ነው። በአማልክት ላይ ይፈርዳል፣ ይፈርዳል። I can feel። ይኸውላችሁ የሚሰማኝ ልንገራችሁ። ይሄ እንደ ጥላ አጠገባችሁ የሚቆም ሰዎች demon ን አሁን ይሄ ስም የተቀደሰውና የተፈራው ይመታዋል፣ ይመታዋል፣ ክንፉን ይመታዋል። ሃሌሉያ። ከዙሪያችሁ ያራግፈዋል። ስለዚህ I need you to declare፣ በእምነት እንድታውጁ ቅዱስ ስሙ የተፈራና የተቀደሰ ነው። የታመመ ሰው ቤታችሁ ካለ፣ አጋንንት ያለበት ሰው ካለ አካባቢያችሁ፣ ይሄ ስም አሁን በጌታ በኢየሱስ ስም የተፈራና የተቀደሰ ነው። Come on፣ ስሙ የተፈራና የተቀደሰ ነው። ሃሌሉያ፣ ሃሌሉያ። ይሄ ስም የተፈራና የተቀደሰ ነው። የአምላካችን ስም የተፈራና የተቀደሰ ነው። የአምላካችን ስም ኢየሱስ፣ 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 ኢየሱስ። Come on guys። የተፈራና የተቀደሰ ነው። ሃሌሉያ። My God, my God። ይሄ ስም የተፈራና የተቀደሰ፣ ማን ነው ከዚህ ስም ጋር የሚቆም? አዎን አሜን፣ እውነት ነው የሚል ያውጅ። ይህን ስም ያውጅ። ስሙ የተፈራና የተቀደሰ ነው። ይህን ትውልድ እግዚአብሔር ያስነሳል ለስሙ ሊሟገት፣ አምላኬ እንዲህ አይጠራም ሊል ይሄ ወጣት ትውልድ ይነሳል። ስሙን በአደባባይ ይዞ ይነሳል። ስሙን ይዘን እንነሳለን። የጌታችንን የኢየሱስን ስም ይዘን እንነሳለን። ማንም አይነክስም። እኛ ባለንበት ቦታ ማንም ከፍ አይልም። በጌታ በኢየሱስ ስም የተቀባ የለም፣ ባለጠጋ የለም፣ የተማረ የለም፣ politician የለም። የአምላካችን የጌታችን የመድኃኒታችን የኢየሱስ ስም የተፈራና የተቀደሰ ነው። Come on ሃፒ፣ come on ሃፒ፣ ጮክ በልና አውጀው ቆመ።
ኢየሱስ፣ ኢየሱስ።
አሜን።
መራላቫኒያናማስ
ዘይደሐዋዛ። Come on፣ አውጀው፣ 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 አውጀው።
ኢየሱስ። ስሙ የተፈራና የተቀደሰ ነው።
አሜን።
ስሙ የተቀደሰና የተፈራ ነው።
ሃሌሉያ።
ስሙ የተቀደሰና የተፈራ ነው። ኢየሱስ፣ ኢየሱስ፣ ኢየሱስ።
አሜን። አሜን። አሜን።
ማዛሊቫኒያማ ሳክራ ደለለ።
ሃሌሉያ፣ ሃሌሉያ።
ኢየሱስ።
ነው። ቁም፣ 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 ቁም። ገና ነው፣ ገና ነው፣ ገና ነው፣ ገና ነው። የምትኖርበትን የጨለማ ምድር ላይ እንድትጠራ ፈልጋለሁ። የምትኖርበትን ክብር ሁሉ ለኢየሱስ ይሁን።
ኢየሱስ።
አገሩን እያሰብክ፣ ቤትህን እያሰብክ፣ ኑሮውን እያሰብክ እንድትጠራው በኢየሱስ ስም ቀድሰው። የተፈራና የተቀደሰ ነው። Come on, I need you to declare. Come on.
የዣላቫናማ ያሳፕራዲጋባ።
Yes. የተፈራና የተቀደሰ ነው።
ኢየሱስ። ኢየሱስ፣ ስምህ የተፈራና የተቀደሰ ነው።
አሜን።
ስምህ የተፈራና የተቀደሰ ነው።
አሜን።
ስምህ የተፈራና የተቀደሰ ነው።
አሜን።
ኢየሱስ።
አሜን። አሜን።
ኢየሱስ፣ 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 ኢየሱስ።
አሜን። አሜን።
ስሙ የተፈራና የተቀደሰ ነው።
አሜን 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 አሜን።
ኃያል ስም፣ ገዢ ስም፣ ከጌቶች ሁሉ በላይ ጌታ የሆነ፣ ከአማልክት በላይ አምላክ የሆነ ኢየሱስ፣ ኢየሱስ ስምህን እንጠራለን። ኢየሱስ ስምህ የተፈራና የተቀደሰ ነው። ስምህ የተፈራና የተቀደሰ ነው። ከስሞች ሁሉ በላይ የሆነ ስም፣ ኃያል ስም፣ ስልጣን ያለው ስም ማሊቫኖስ አብራዲጌበንያማ
አሜን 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 አሜን። ጌታ ሆይ ስምህ ይቀደስ፣ ስምህ ይቀደስ። ጌታ ሆይ ስምህ ይቀደስ፣ ስምህ ይቀደስ። ስምህን ስንጠራ እኛ እንቀደስ። ስምህን ስንጠራ እኛ እንፈወስ። ስምህን ስንጠራ አካባቢያችን ይቀየር። ስምህን ስንጠራ ትውልድ ያዳምጥህ፣ ይፍራ፣ አንተን ይመልከት። Come on መሲ በይ፣ ይህን declare አድርጊ። Come on, come on. ሃሌሉያ ሃሌሉያ ሃሌሉያ።
ኢየሱስ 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 ኢየሱስ፣ ስምህ የተፈራና የተቀደሰ ነው። ስምህ የተፈራና የተቀደሰ ነው። ስምህ በአገልግሎታችን የተፈራና የተቀደሰ ነው። አባቶች፣ ስምህ በትውልዴ የተፈራና የተቀደሰ ነው። ጌታ ሆይ ስምህ በሕይወቴ የተፈራና የተቀደሰ ነው። ስምህ የተፈራና የተቀደሰ ነው። ኢየሱስ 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 ኢየሱስ፣ የእግዚአብሔር ልጅ ኢየሱስ፣ ስምህ የተፈራና የተቀደሰ ነው። ስምህ የተቀደሰና የተፈራ ነው። ስምህ በህብረታችን አባ የተፈራና የተቀደሰ ነው። ስምህ በመካከላችን የተፈራና የተቀደሰ ነው። ኤላባንተራ ባህዲና ማንታ ኢየሱስ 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 የናዝሬቱ ኢየሱስ፣ የእግዚአብሔር ልጅ ኢየሱስ፣ ስምህ የተፈራና
የተፈራና የተቀደሰ ነው።
የተፈራና
ስምህ የተፈራና የተቀደሰ ነው። ስምህ የተፈራና የተቀደሰ ነው። ጌታ ሆይ ስምህ የተፈራ ነው። አዶናይ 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 ያህዌ ያህዌ
ኢየሱስ ሃሌሉያ ኢየሱስ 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 ኢየሱስ፣ ስምህ በዘመናችን የተፈራና የተቀደሰ ነው።
ስምህ የተፈራና የተቀደሰ ነው።
ኢየሱስ
ጌታ ሆይ ስምህ የተፈራና የተቀደሰ ነው።
ኢየሱስ
ስምህ የተፈራና የተቀደሰ ነው።
ስምህ የተፈራና የተቀደሰ ነው።
ጌታ ሆይ ስምህ የተፈራና የተቀደሰ ነው።
ኢየሱስ
ያህዌ ኢማኑኤል ኢማኑኤል
የተቀደሰ ነው በዘመናችን። ስምህ የተፈራና የተቀደሰ ነው በህዝባችን። ስምህ የተፈራና የተቀደሰ ነው በምድራችን። ስምህ የተፈራና የተቀደሰ ነው በህይወታችን። ኢየሱስ ኢየሱስ ኢየሱስ፣ ስምህ የተቀደሰ ነው በልጆቻችን።
ስምህ የተፈራና
ስምህ የተፈራና የተቀደሰ ነው በወጣቶቻችን። ስምህ የተፈራና የተቀደሰ ነው በአገልጋዮቻችን። ስምህ የተፈራና የተቀደሰ ነው በህብረታችን። ኢየሱስ ኢየሱስ።
አዶናይ አዶናይ አዶናይ
ዲና ማንታ ማንቶሮባ ዲና ማንታ ላዲና ማስ ኢየሱስ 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 የተቀደሰ ነው። ኢየሱስ።
ስምህ የተቀደሰ ነው፣ የተፈራ ነው።
ስምህ ኢየሱስ።
የተቀደሰ
ሃሌሉያ ሃሌሉያ።
ሃሌሉያ።
ስሙ የተቀደሰና የተፈራ ነው። ስሙ የተቀደሰና የተፈራ ነው። ሃሌሉያ። ስሙ የተቀደሰና የተፈራ ነው። የጌታ ስም ሃሌሉያ። ጌታ ሆይ እለምንሃለሁ። በትምህርት ቤት፣ በስራ ቦታ፣ በቤተ ክርስቲያን ጌታ ሆይ ሃሌሉያ። እስኪ የምታውቁትን ስም የእግዚአብሔርን ስም ጥሩ፣ እዚህ ላይ ጻፉ፣ ጥሩት። ሃሌሉያ። ኤልሻዳይ፣ አዶናይ፣ ያህዌ ጥሩት፣ ጥሩት የምታውቁትን ጌታዬ በራሳችሁ ቋንቋ ጥሩት። ትግርኛ የምትችሉት ጎይታ በሉት፣ ሃሌሉያ በሉት። ኦሮሞዎች ጥሩት፣ አማራዎች ጥሩት። Every person የምትጠሩበትን ዒሶ በሉት። ሶማሌዎች ካላችሁ ኢሶ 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 ኢሶ፣ ሳድሮው ሳድሮው፣ ቦቆሮው ቦቆሮው ቦቆሮው። ሃሌሉያ ሃሌሉያ ሃሌሉያ። Call his name, call his name. ሃሌሉያ ሃሌሉያ። Call his name. ስትጽፉ አብራችሁ ከልባችሁ ጥሩት። ሃሌሉያ። Call his name. ሃሌሉ ስሙ የተቀደሰና የተባረከ ነው። ለፍጥረት አይሰጥም። ይህ ስም ለፍጥረት አይሰጥም። ለፍጥረት አይሰጥም። ሃሌሉያ። ለፍጥረት አይሰጥም። የተቀደሰና የተባረከ ነው። ሃሌሉያ። ስሙ የተቀደሰና የተባረከ ነው። ሃሌሉያ። ስሙ የተቀደሰና የተባረከ ነው፣ የተፈራ ነው። ሃሌሉያ ሃሌሉያ ሃሌሉያ። ይህ ለፍጥረት የሚሰጥ ስም አይደለም፣ ለጣዖት የሚሰጥ ስም አይደለም። በኢየሱስ ስም። ስለዚህ የተቀደሰና የተፈራ ነው። ሃሌሉያ። ስትጠሩት ይህ ፍጥረት የሚጠራበት አይደለም። ሃሌሉያ። በፍጥረት መካከል የሌለ ነው። ስሙ የተቀደሰና የተፈራ ነው። ስሙ የተቀደሰና የተፈራ ነው። ስሙ የተቀደሰና የተፈራ ነው። ስሙ የተቀደሰ ሃሌሉያ። ይህንን ማንንም አትጠሩበትም፣ ልጆቻችሁን አትጠሩበትም። ስሙ የተቀደሰና የተባረከ ነው። ሃሌሉያ። የተፈራ ነው። በአማልክት ላይ ይፈርዳል። ዛሬ በአማልክት ላይ ይፈርዳል። ዛሬ በአማልክት ላይ ይፈርዳል። በዙሪያችን ባሉ፣ በቤታችን ባሉ፣ ከዘር ማንዘር በመጡ በያዙን በኢየሱስ ስምና ስልጣን ይሄ ስም ዛሬ ይፈርድባቸዋል። መሰዊያውን ይፈርሳል። በጌታ በኢየሱስ ስምና ስልጣን፣ በጌታ በኢየሱስ ስምና ስልጣን ስሙ የተቀደሰና የተፈራ ነው። ስሙ የተቀደሰና የተፈራ ነው። ስሙ የተቀደሰና የተፈራ ነው። ስሙ የትኛው ስም? ኢየሱስ የሚባለው ስም፣ አዶናይ የሚባለው፣ ያህዌ የሚባለው፣ ኤልሻዳይ የሚባለው። ሃሌሉያ ሃሌሉያ። ስሙ የተቀደሰና የተባረከ አምላክ ክፋት የሌለበት። ሃሌሉያ ሃሌሉያ። Come on guys፣ ሃሌሉያ። Call his name። ካላችሁበት አረንቋ ይሄ ስም ያወጣችኋል። ካላችሁበት ስብራት ይሄ ስም ያወጣችኋል። ካላችሁበት depression ጥሩት፣ ይሄን ስም ነፃ ያወጣችኋል። ካላችሁበት በሽታ ይሄ ስም ነፃ ያወጣችኋል። ካላችሁበት ማንኛውም anxiety ይሄ ስም ነፃ ያወጣችኋል። ካላችሁበት ማንኛውም ራስ ምታት ነፃ ያወጣችኋል። ማንኛውም ካላችሁበት ተስፋ መቁረጥ ይሄ ስም ማንም አገልጋይ ቤታችሁ መምጣት አይጠበቅበትም። ማንም እጃችሁን እጁ ሊጭንባችሁ አይጠበቅበትም። ይህን ስም ጥሩት። ሃሌሉያ። ይዟችሁ ይወጣል። ይዟችሁ ይወጣል። አሁን ባላችሁ ማን ይድረስልኝ አላችሁ። ፓስተር ቤቴ አይመጣም፣ አገልጋይ ቤቴ አይመጣም፣ መሄድ አልችልም፣ እዚህ ቤተ ክርስቲያን የለም የምትሉ ሰዎች ይሄ ስም ቤተ ክርስቲያን ነው። ይሄ ስም መቅደስ ነው። ይሄ ስም ከተማ ነው። ይሄ ስም ራሱን ይወክላል። ሃሌሉያ። ጥሩት፣ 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 ይሄን ስም ጥሩት። ይሄን ስም ጓደኛ ይሆናችኋል። ይሄ ስም ይሸፍናችኋል።
ሃሌሉያ፣ ሃሌሉያ። ስምህ የተቀደሰና የተፈራ ነው በሉት። ስምህ የተቀደሰና የተፈራ ነው። ስምህ የተቀደሰና የተፈራ ነው ጌታ ሆይ። ስምህ የተቀደሰና የተፈራ ነው ጌታ ሆይ። ስምህ የተቀደሰና የተፈራ ነው። ሃሌሉያ ጌታ ሆይ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አባት ሆይ እናመሰግንሃለን። ስምህ የተቀደሰና የተፈራ ነው ጌታ ሆይ። ጌታ ሆይ በኢየሱስ ስም እንጸልያለን። ይሄ ስም ትውልዱን እንዲገላግል ከማንኛውም ጨለማ ይሄ ስም ነፃ እንዲያወጣ ይህን ትውልድ እንለምንሃለን። ሃሌሉያ። ክብር ሁሉ ለኢየሱስ ይሆን። አሜን፣ አሜን፣ አሜን። ሃሌሉያ። ሰው እንደገባው በጣም አንድ ነገር አስለቀሰኝ። ያስለቀሰኝ ምንድን ነው? የእግዚአብሔር ሕልውና ገና ገብቼ መዝሙሩን ስከፍት የጌታ ሕልውና በጣም ተሰማኝና ከዛ ኬት እንደመጣ አላውቅም ጌታ አይደለ እና ምንድን ነው አስተዋጽኦ የምናደርገው? ይህንን 5 ቀን 4 ቀን ጌታ ሰዎችን ነፃ ሲያወጣ፣ ሲፈውስ፣ ሲያድን፣ ሲናገር ምንድን ያደረግነው አስተዋጽኦ? እጃችን አለበት? ከሆነ ቦታ ጠርተነው ሄደን የምናመጣው አካል ነው ወይ እግዚአብሔር? አገኛችሁ? He just came አደለ? በቃ መጣ እና አስለቀሰኝ። Lord ምን አይነት እንደው ምን ቸር ነህ ጌታ ሆይ፣ ምን አይነት ቅን ነህ ጌታ ሆይ። ምንም effort ሳንጠቀም እንዴት አሁን አሊ ነው ይባላል ጎበዝ? እንዴት አገልጋይ ነው ይባላል? ምክንያቱም ይህ የሆነ friend ኤ አይደለም እግዚአብሔር ገብቷችኋል። ሂጄ ጌታ አንዴ ደረስ ብለን እንምጣ ቲክቶክ ላይ አልለው። Are you with me, guys? So he just come እና በጣም ደነገጥኩኝ። ጌታን ባረኩት ስለራራህልን፣ ስንጠራ ስለመጣ፣ ኢየሱስ ስንል ስለተገለጥክ እናመሰግናለን እያልኩት ነው። እና ጌታ ክብሩን ይውሰድ በዚህ እያደረገ ስላለው ነገር እና ለጌታ ክብርና ጌታ ከፍ እንዲል ከእንደገና ጌታ በህይወቴ ትላንት በተለይ ትላንት በጣም ትላልቅ ጌታ ነፃ የማውጣት ነገር እያደረገ ነበር እና ምስክርነት አለ የሚሉ ሰዎች እድል እንስጣቸው። ጌታን እናመስግንበት። ጌታ በስራ ላይ እንዳለ፣ ስሙ የተቀደሰና የተፈራ እንደሆነ ምድር ሁሉ ይስማ፣ ምድር ሁሉ ይስማ። ክብር ሁሉ ለኢየሱስ ይሁን። ናሂ የምትለው ምስክርነት ካለ ልጀምር ካንተ፣ ከሌለ ግን እጅስ ሌሎችን እጋብዛለሁ። አይ የቤቱን አይደለም፣ የቤቱን ጉድ አይደለም፣ ሌላ የምትለው ካለ የቤቱ ነው፣ ቤት እናወራዋለን። Okay, awesome። እሺ መጀመሪያ እንትናን ቤዝዬ ግቢና ወደ 60 ሰዎች ናቸው ስትነግረኝ የደወሉት፣ ጸሎት ቤት ደውለው ጌታ ከብዙ ነገር የገላገላቸው ሰዎችና እዚህም ከላይ ብሩክ የተደወለ ካለ፣ ፖልዬም የተደወለ፣ ሀፒም የተደወለ የሰማችሁት testimony ዎችን ጌታ ያደረገው ቸርነት እንድትመሰክሩ፣ ናሆሜም የደረሳችሁ የጌታ ቸርነት ካለ please share us።
ከሁሉ በላይ ደግሞ ሌላው የቤተሰብ አምልኮ፣ ከዘር ማንዘር እንዴት እንደመጣ የማያውቁት አምልኮ፣ አያውቁትም እነሱ። ነገር ግን እናት አባት ለመርዳት ሲሉ ገንዘብ ይልካሉ። እነሱ በሌሉበት ገንዘብ ይልካል። ቤተሰቡ አንድ ቦታ ላይ አበቃው ይልና እቃውን ይወረውራል። ከዛ በኋላ ቀጥታ አልተከፈለኝም ብሎ ልጆቹ ጋር ይመጣል። አረብ ሀገር ያሉ እህቶች እኔ እንዴት እንደሚያሳዝኑ በማያውቁት ነገር በቃ መንፈሱ እየተናገረ የሚወጣው ለምንድን ነው? ገንዘብ የተከለከልኩኝ ነው። ስለዚህ ቤተሰብ ለእንዴት አድርጎ ልጆቻቸው ላይ እንደዘራና ልጆቻቸው መከራ ውስጥ እንደገቡ በፍጹም ቤተሰቡ ራሱ ያወቀው አይመስለኝም። ስለዚህ የአጋንንቱ አሰራር በጣም በጣም በሚገርም መንገድ ከሁሉ በላይ ደስ ያለኝ ይሄ ነው። አልዬ ስሙ አለቅ። እያንዳንዱ አጋንንት የሚወጣው አልዬ ኢየሱስ ነው። ኢየሱስ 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 ጆሮን ይይዛል፣ ጭንቅላቱን ይይዛል። በቃኝ ብሎ ነው የሚሄደው። በቃኝ በቃኝ፣ አልቻልኩኝም፣ እለቃለሁ። የት ልሂድ? መኖሪያ የት ሊሆን? በቃ ስሙን እግዚአብሔር አከበረው። እኔ እንደዚህ አይነት feeling ተሰምቶኝ አያውቅም። እዚህ ላይ ያለ ኤሌክትሪክ it's been 5 days non stop ነው። ጠዋት ከሰዓት ማታ በአገልግሎት እያንዳንዱ ቀን እኔና ቤትዬ የተኛ ነው ጠዋት ሲነጋ ነው። እያንዳንዱ ቀን ልክ ከተዘጋ በኋላ የሚደወለው ስልክ ስልክ አይደለም አልዬ፣ እያንዳንዱ ሰው ግን deliver እየሆነ ነው። እግዚአብሔር እየሰራ ነው። ሰው ራሱን እየገለጠ ነው። ያጠፉትን ጥፋት ከሁሉ በላይ ይሄን ልናገርና ላቁም። የ porn addiction እንደዚህ ሰው ሲናዘዝ ሰምቼ አላውቅም አልዬ። እያንዳንዱ ሰው ከትንሽዬ ልጅ ከ9 ዓመት ልጅ porn ም ስል አማርኛ አማርኛ አድርጎ ትለኛለች ቤትዬ። ከህፃን ልጅ እስከ አገቡ ሰዎች እያንዳንዱ በዝሙት ፊልም የተያዘ ነው። አጋንንት መሆኑን አላወቅንም ነበር ነው የሚሉኝ እስከዛሬ። የአጋንንት አሰራር መሆኑን አላወቅ ነበር የሚሉኝ። ይሄ addiction በህልማችን ሳናቀው መጥቶ አብሮን እንደሚተኛው መንፈስ አይናችን እያየ እየነገረን ራስ በራሳችን የምናደርገው እንደሆነ ሲገባቸው እያንዳንዱ ሰው እያለቀሰ ሁለተኛ ብሎ ነው ያቆመው። ወይኔ ከአጋንንት ጋር ነው ለካስ፣ የእሱን ሐሳብ እየሰማው ነው ለካስ ራሴን የማረካው። በህልሜ ሳላቀው ሰዎችን ያመጣልኛል። በዛ ውስጥ ሁሉን ነገር አድርጎ ይሄዳል። አሁን ደግሞ በውኔ ቁጭ ብዬ የማላቀውን ሰው እያሰብኩኝ በሀሳብ ደረጃ እየሳለብኝ ከዛች ሴት ጋር ከዛ ወንድ ጋር እየሳለብኝ ከዛ በኋላ ራሴን በማርካት መጨረሻ ከሴጣን ጋር እንደማረግ ሲገባኝ ሁለተኛ ብለው እንዳለ delete ያደርገዋል። ስልካቸውን ሁሉ መወርወር ይፈልገዋል። ይሄ ሁሉ በማን ነው? በኢየሱስ ስም ብቻ። አከበረው፣ አከበረው፣ አከበረው። ተባረኩልኝ።
ክብር ለኢየሱስ ይሁን። ጌታ ክብሩን ይውሰድ። አንደኛ የጨለማ ስራ መጋለጥ ስላለበትም ነው የምንናገረው። ስትመሰክሩ ኢየሱስን እያከበራችሁ ጨለማውን እያዋረዳችሁ እንደሆነ እወቁ። እና ሌላው ነገር ደግሞ ለእናንተ ብርታት ይሆናል። ስለዚህ አሁን የምናስገባችሁ ሰዎች እዚህ ሁለት ቦታ ክፍተት አለ፣ እንድትመሰክሩ እንጂ እንዲጸልይላችሁ አይደለም። እሱን እንትን አድርጉ ማለት ነው። ልጆች manage አድርጉ። እንደዚህ
ምስክርነት ያላችሁ ሰዎች ብቻ ቁጥር ይጻፉልን። ከታች ያሉትን
Exactly. እንትን እንዲህ circle ሲያደርግ ሲዘገይ ስለሚሰወር ቶሎ አውጡት። Okay፣ እንትናን ቤዝን አስገባት እና እሷ ትመስክር።
I think ስካት የምትለው አለ የምትመሰክረው።
Okay, oh.
እጁን ወጣው።
Okay፣ እሺ።
የሚቻል ከሆነ ባወራ ደስ ይለኛል ፓስተር።
Okay፣ ምስክርነት አለ።
አዎ።
እሺ፣ awesome. Go ahead, go ahead.
እሺ፣ ይህን እድል ስላገኘው እግዚአብሔር ይመስገን።
አሜን።
ፓስተር፣ በጣም ብዙ ጊዜ ላወራ ፈልግ ነበረና ብዙ ጊዜ ባገኝ ብዬ አስብ ነበረና ፖልንም ያው ጓደኛዬ ስለሆነ አንዳንዴ እናወራለንና ይህን እድል ስላገኘው በጣም በጣም እግዚአብሔርን አመሰግናለሁ። እውነት አልዬ እኔ መጀመሪያ አካባቢ እንትን ይሄ የአንተን ምስክርነት ሳይ ቲክቶክ ላይ just scroll እያደረኩ መጥቶልኝ ነበረ የተቆረጠ part እና ከዛም በኋላ ጓደኛዬ ነው እስቲ የአሊን ምስክርነት ለምን አታየውም ምናምን ብሎኝ፣ እኔ just በዓለም የምመላለስ ሰው ነበርኩኝ። ስለ ኢየሱስ ክርስቶስ የማውቀው ነገር የለም፣ ስለ መንፈስ ቅዱስ ምንም የማውቀው ነገር አልነበረም። እና ከዛም በኋላ የአንተን ቪዲዮ አየን አብረን በ PC፣ በቃ time ወስደን ምናምን እስቲ እንደው ይሄንን የአሊን ምስክርነት ብለን እያየን ነበረና ሙሉን ምስክርነት ካየው በኋላ ማለት ነው ያው ጌታን እኔ ስለ የሆነ ነገር ነው የነዘረኝ። እኔ አላውቅም ምን እንደነዘረኝ። አሁን ለምሳሌ just ስለ Holy Spirit ታውቃለህ ብትለኝ አላውቅም። ስለ ኢየሱስም የማውቀው ነገር የለም። Just እኔ በእምነቴ ኦርቶዶክስ ነበርኩኝና ስለ ጌታ like እንዲሁ ትሰማለህ ምናምን፣ ግን ህያውነቱን ግን feel አታረግም ነበርና ከዚህ አንተ ምስክርነት ሰማው፣ እውነት ጌታ ህያው ነው መሰለኝ አይነት ነገር mind ኤ ላይ መጣና እስቲ እንጸልይ አልኩኝ ማለት ነው። ጓደኛዬ ጋር እንጸልይ አልኩኝ። ሁለታችንም ሌላ ዓለም ውስጥ ነው ያለነው በዛ ሰዓት። እና ሕያው ጌታ አምላክ ምስክሬን ነው የምልህ አልዬ፣ PC ውን ዘጋንና ሙሉ ምስክርነቱን ሰምቼ pray ገባው ማለት ነው። እኔ ምን እንደምጸልይ ራሱ አላውቅም። Just ዝም ብዬ ኢየሱስ ስላለው በቃ አሊን እንዳገኘው እኔንም ንካኝ ካላየሁክ ምናምን ነገር አልኩኝ ማለት ነው። ከዛ pray እያደረግን እኔ እንግዲህ ለ5 ደቂቃ ራሱ መጸለይ አልችልም ነበር እና የዛን ቀን ምን እንደነካኝ አላውቅም። 2 ሰዓት 3 ሰዓት prayer ላይ ቆየው ማለት ነው። ከዛ በዛን ሰዓት pray ሳረግ እኔ አላውቅም ምን እንደሚሰማኝ፣ ውስጤ ግን ሰላም ይሰማዋል፣ ደስ ይለኛል ምናምን ነገር ማለት ነው። ምንድን ነው ይሄ ነገር ዝም ብሎ ደስ የሚለኝ? እየጨለልኩ ነው እንዲህ ምን አለ ዝም ብዬ በውስጤ ማለት። ከዛ የዛን ቀን pray አደረግን። በነጋታው church ሄድኩኝ። ዝም ብዬ church ስሄድ ጌታ እንደሚፈልገኝ ምናምን ነገር ተነገረኝ፣ prophecy ማለት ነው። ከዛ ጌታ ያየኛል ማለት ነው እንዲህ ምናምን ነገር አልኩና pray ገባው። እኔ by the way በልሳን ስሞላ ማለት ነው አልዬ፣ እኔ ልሳን የሚባል ነገር አላውቅም። Just ዝም ብዬ ጸሎት ገባው። መጽሐፍ ቅዱስ አላውቅም፣ ምንም ነገር ማውቀው ነገር የለም። Just ገባውና prayer ምን አረኩኝ? ዝም ብዬ መጸለይ ጀመርኩኝ። ጌታ ኢየሱስ ማየት እፈልጋለሁ አንተን አልኩኝ። እስቲ ካለ ልይክ፣ እውነት በቃ እኔ ምንም ነገር አልፈልግም፣ አንተን ማየት ነው የምፈልገው አልኩኝ እና ከዛ ኢየሱስን ለማየት ብዬ ምግብ አልበላም አልጠጣም አልኩኝ። ለራሴ ብዬ እሞታታለሁ ወይ ትወስደኛለህ እናያለን ምናምን ብዬ ገባው ማለት ነው። ከዛ የዛ ሰዓት ስገባ እስከ ማታ ስንት ሰዓት ይሆናል? 2 ሰዓት ተኩል ምናምን ነው። እኔ እንግዲህ በህይወቴ ጾሜ ራሱ አላውቅም እና እያዞረኝ ነው የሆነ ሰዓት። ከዛ ምን ጸሎት ምጸልየው ኢየሱስ ና ልይክ በፈጠረ ምናምን ነው የምለው፣ ማወራው ነገር ስለሌለ እለምናለሁ በቃ ዝም ብዬ። ከዛ በእንደዚህ አይነት prayer ውስጥ ማለት በመሀል ምን ተፈጠረ? ዝም ብዬ ልሳን ማውራት ጀመርኩ። እኔ እንግዲህ አሁን ለምሳሌ መጽሐፍ ቅዱስ ላይ ልሳን አለ እንደዚህ ነው እንደዚህ ነው አንብቤ ቢሆን አስበው።
Wow.
እኔ ግን ማውቀው ታሪክ የለም ስለ ልሳን እና ማላውቀውን ቋንቋ ሳወራ እቤት ራሱ ይሄ ልጅ እያበደ ነው ምንድን መናፍቅ እየሆነ ነው ምናምን ይላሉ ቤት። እኔ ምንም አላውቅም። ዝም ብዬ በልሳን ስል ውስጤ ላይ ሰላም ይሰማኛል። ዝም ብሎ ማለት ደስ ይለኛል። ምን እንደሆነ አላውቅም። እኔ ለራሴ አላውቀውማ። ከዛም በኋላ ምን እየሆነ መጣ? በልሳን pray ሳረግ፣ prayer እየገባው በልሳን pray ሳረግ ምን እየሆነ መጣ? ውስጤ ሰላም ይሰማዋል፣ ደስ ይለኛል ማለት ነው። ከዛ ጌታ ለካ ከራሱ ጋር ሊያስተዋውቀኝ በፍቅር ሊያጣብቀኝ ስለፈለገ ነው ያልገባኝም።
አሜን።
ከዛ አንድ ቀን አሁን ለምሳሌ ዛሬ pray ካረኩኝ ቀኑ ሙሉ ውስጤ ሰላም ነው። በነጋታው ዝም ብሎ ጭንቀት የሆነ ጭንቀት ሲሰማኝ እቺ ነገር መጥፋት አለባት ብዬ pray ገባለሁ። ስገባ በሰከንድ ውስጥ ይጠፋል። ከዛ የሆነ ሰዓት ምንድን ነው ይሄ ነገር የማወራው ነገር ምንድን ነው ብዬ የተዘራ teaching አለ ስለ ልሳን እና ፍርሃትን ራሱ ያስፈራዋል ብሎ ያስተማረው ትምህርት አለና ልሳኑ ነው እንዲህ የሚያደርገው ምናምን ብዬ መጽሐፍ ቅዱስ ላይም ማንበብ ጀመርኩ። ልሳን የሚባል ነገር አለ፣ ስለዚህ ከ demon አይደለም ይሄ ነገር ብዬ ራሴን ተቀበልኩ ማለት። ከዛ አንድ ቀን ውስጤ ላይ የሆነ ጭንቀት ዝም ብሎ ሲሰማኝ እቤት ሄድኩኝ። እኔ ተከራይቼ ነው የምኖረው እና እቤት ሄድኩኝና ልጸልይ ገባሁ። ከዛ ለ30 ደቂቃ pray ላድርግ ብዬ ነው የገባሁት ጌታ ፊት ማለት ነው። ለ30 ደቂቃ ብዬ ገብቼ 9:30 የገባው ሌሊት 6 ሰዓት 7 ሰዓት ያቆምኩት። እኔ እንግዲህ አሁን ምንም አውቀው ታሪክ የለም። የሆነ መንፈሳዊ ሰው አይደለሁም፣ ሃይማኖተኛ አይደለሁም፣ ምንም አላውቅም። Just ገባው ለ8 ሰዓት pray አደረኩና ማለት ነው ኢየሱስ የሚለው ስም ገና ገና ስሰማው እንባ ይፈሳል። ዝም ብሎ ምን እንደሆነ አለቅሳለሁ፣ ይነዝረኛል ውስጤ።
አሜን አሜን።
ከዛ ከ prayer ወጥቼ የለ ምንድን ነው የተፈጠረው? ምግብ ደግሞ ይኸውልህ አይርበኝ አይጠማኝ፣ እግዚአብሔር ምስክር፣ የሰው ልጅ በእግዚአብሔር ቃል ይኖራል የሚለው ነገር የገባኝ የዛ ቀን ነው። ከዛ ምግብ አልበላም አያምረኝም እና ለሊት ማታ ማታ ራሱ የምበላው 3 ሰዓት ተኩል ላይ ምናምን ምግብ የምበላው ለአይምሮዬ ነው። እኔ እያበድኩ ነው እንደ እየጨለልኩ ነው ብዬ እያሰብኩኝ እየተወዛገብኩ ስለነበረ ምን እየተፈጠረ እንደሆነ አልገባኝም። ከዛ ምን ተሰማኝ መሰለህ? ከ prayer ስወጣ ውስጤ ላይ ማለት ነው የሆነ ውሃ ይፍለቀልቃል ዝም ብሎ ማለት ነው። ከዚህ ይፍለቀልቅ ምንድን ነው አልኩኝ። ከዛ ጌታን ያረኩትን ነው የምልህ፣ እየተፍለቀለቀ ውስጤ ላይ ሰላም የሆነ ፍስስ የሚል ሰላም ይሰማኛል ማለት። ከዛ ይሄ ነገር የሆነ ነገር ነው ብዬ እዚህ ጋር የቀረ ውሃ አለ ብዬ 2 ሊትር ውሃ አመጣሁና ጠጣሁበት። በቃ እኔ እንግዲህ ይሄንን ለማድረግ ምንም ነገር ስለማላውቅ ጠጣሁበትና ይወርዳል ብዬ አይወርድም፣ ፍልቅልቅ ፍልቅልቅ ይላል ማለት ነው። ከዛ የሆነ በጌታ የሆነ ልጅ አለ እና ነገርኩት። ምን ሆኜ ነው፣ ኧረ እያበድኩ እንዳይሆን እስቲ ንገረኝ። ውስጤ በጣም ሰላም እየተሰማኝ፣ አሁን እኮ ደስተኛ የሚያደርግ ነገር እኮ የለም ህይወቴ ላይ፣ ብዙ ጭንቀቶች አሉ፣ ብዙ ፍርሃቶች አሉ። እኔ ግን ደስተኛ ነኝ። ቤተሰብ እንትን ተፈጠረ እንትን ተፈጠረ፣ እኔ እስካት ደስተኛ ላብድ ነው በደስታ ራሱ ማለት። ከዛ ደውዬ ጠየኩትና ለሳምሬቷ ሴት ከህይወትሽ የህይወት ውሃ ወንዝ ይፍለቀለቃል አላላትም? በቃ እሱን ተፍለቀለቀው አለች። Okay ብዬ ተቀበልኩ። ከዛ በነጋታው ደግሞ እንደገና ስነቃ just አሁንም pray ገባው። ምንም እኔ አላቅም፣ መጸለይ ነው ስራዬ። ገባውና ጸሎት አድርጌ እንደዚሁ ለ7 ሰዓት 6 ሰዓት ነው የምጸልየው። እኔ አልወጣም በመንፈስ ስለመሆን ሰዓቱንም አላውቀውም። ስነቃ የሆነ ሰዓት ስነቃ ነው በቃ የማውቀው። እና በዛ ሰዓት pray እያደረኩኝ የሆነ ሰዓት ላይ የጌታ እጅ እንደዚህ touch ሲያደርገኝ አላይ በጌታ የት ልግባ በቃ እኔ ልጨልል ደረስኩ። ከዛ mind ኤ normal መሆን አልቻለም። ይሄ ልሳን የሚለው ነገር የዛኔ ነው powerful የሆነው። በቃ መንቀጥቀጥ ጀመርኩ። ወርቃለሁ ለብቼ፣ የሚያነሳኝ የለም። ራሴ እየተነሳ ወርቃለሁ። በቃ like የሚጸልይልኝም የለም። ለብቼ እየወደኩ እየተነሳው ከዛ pray ደግሞ ስወጣ ማለት ነው አልዬ ምን ተሰማኝ? ምላሴ ላይ የሆነ ነገር ይጣፍጠኛል ዝም ብሎ ማለት ሲጥመኝ የሆነ አኝካው የሆነ እንደ ማስቲካ ጣፋጭ ነገር ሆኖ አኝካው ያሏ ዝም ብሎ የሚቀራላ ይጥመኛል እና በቃ ከደስታዬ ወደር በዝቶ ማለት ነው የሆነ የሚጥም ነገር ደግሞ ይሰማኛል። ከዛ እማነባቸው word ኦች ራሱ እየጣፈጡኝ እየበሩልኝ መጣው ማለት ነው። ከዛም በኋላ social media ላይ ራሱ እኔ ስለ ኢየሱስ መናገር ሳልፈልግ ነው Holy Spirit አንድ ቀን አወራ፣ በቃ ሙሉ ቲክቶክ ላይ ሳላስብ የወጣሁት። እና እግዚአብሔር እውነት ይመስገን እኔ በህይወት ዘመኔ ማለት ነው የሚገርመኝ ነገር like ቃሉ እውነት መሆኑ ይገርማል። ሌላ ጌታን ነው የምልህ። እና የሰው ልጅ ማለት ነው የዘላለም ህይወት ራሱ ባይሰጠው በምድር ደስተኛ የሚሆነው በጌታ በኢየሱስ ብቻ ነው። እኔ ለምን እንደሆነ ታውቃለህ?
Come on.
ስንት ዘመን እኔ እረፍት ፈልጌ አውቃለሁ፣ ሰላም ፈልጌ አውቃለሁ፣ ደስታ ፈልጋለሁ። የሰው ልጅ ገንዘብ ለማግኘት የሚለፋው የሚጥረው የሚግረው ሰላም ለማግኘት ነው። አርፋለሁ፣ መኪና ገዝቼ አርፋለሁ፣ ቤት ገዝቼ አርፋለሁ የሚለው እኮ ይሄ የመጨረሻ ደስታ አገኛለሁ ብሎ ነው። ኢየሱስ ጋር የመጣ ሰው መጀመሪያ የሚሰጠው ነገር ሰላምና እረፍት ነው። ያንን ልምምድ ለአንድ ወር አለማመደኝና ጌታ ፍርሃት እየመጣ ከዛ prayer እየገባው የዛን ሰዓት ግን ጌታ ኢየሱስ የተቀበሉትን በጠቅላላ ሰላምና እረፍት ይሰጣቸው። እኔ ግን በዛ ሰዓት ዓለማዊ ሰው ስለነበርኩኝ ጌታ መንፈስ ቅዱስ ጋር እያለማመደኝ ነበረና እኔ ያንን ፍርሃት እንዳይመጣ እያልኩኝ prayer ስገባ እኔ ከጌታ ፍቅር ጋር ተጣብቄ ቁጭ አልኩ። ከዛ ወር ወር ምናምን ይሆናል። ከዛም እውነቴን ነው የምልህ አልዬ።
እንግዲህ አንድ ነገር እናደርጋለን። ልክ እንደ ወንድማችን የምትሰቃዩ፣ ሰላም አታችሁ፣ እረፍት አታችሁ የምትሰቃዩ ሰዎች እሱ የነካ ጌታ እንዲነካው ይጸልይላችኋል። እኔ በ coincidence አላምንም፣ በድንገት አላምንም። So አንዳንድ ቁጥር ጻፉ። የእውነት አንተን ያገኘህ ደስታ፣ አንተን ያገኘህ ኢየሱስ እኔንም እንዲነካኝ እፈልጋለሁ የምትሉ ሰዎች አንዳንድ ቁጥር ጻፉ። I know, I know። በአንድም በሌላም አግኝቼዋለሁ፣ አውቃለሁ፣ ህይወቱን በደንብ አውቃለሁ። እግዚአብሔር ነፃ ያወጣል። እግዚአብሔር ነፃ አንዳንድ ቁጥር ጻፉ። እኔ ይህንን ኢየሱስ እፈልገዋለሁ፣ ነፃ መውጣት እፈልጋለሁ። እሱን የነካ ጌታ፣ እሱን የነካ ደስታ እኔን እንዲነካኝ እፈልጋለሁ የምትሉ ሰዎች አንዳንድ ቁጥር ጻፉ። ጌታ ይፈውሳል፣ ያድናል፣ ካለባችሁ ጭንቀት ነፃ ያወጣል። Yes፣ መዓት ሰዎች ነው ማየው፣ መዓት ሰዎች አያለሁ። ጌታም ሰላምን ይሰጣል፣ እረፍትን ይሰጣል፣ እረፍትን ይሰጣል፣ እረፍትን ይሰጣል። Yes፣ ክብር ለኢየሱስ ይሁን። ይታያል፣ ይታያል። በአንተ ምስክርነት እውነቴን ነው የምልህ፣ ይታያል። መዓት ሰዎች ናቸው ፖልዬ፣ ብዙ ናቸው አይደለም?
ይታያቸዋል። አየህ፣ ያንተ የህይወት መነካት እነዚህ ያንተ አክሊሎች ናቸው። ጌታ ሰማይ ስትሄድ እነዚህ ሰዎች በአንተ ህይወት መነካት ተነክተዋል ይልሃል ጌታ። 105 ሰዎች፣ 105 ሰዎች ወደ ጌታ እየመጡ ነው። ጌታ ይነካቸዋል። ስለዚህ እንድጸልይላቸው mic ን ክፈትና ጸልይላቸው ለእነዚህ ሰዎች። አይዞ፣ አትፍራ። ምንም ሁለት ቃል ለምን አይሆንም? ከልብ አንተን የነካህ ጌታ እንዲነካቸው ጸልይላቸው።
እሺ፣ እኔ pray አድርጌ አላውቅም ለሰው እንግዲህ።
አይዞ አይዞ። እምነት ሁለት ቃል።
እሺ። አሜን። በኢየሱስ በኢየሱስ አባት እግዚአብሔር ሆይ፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም እኔን የነካኝ መንፈስ ቅዱስ፣ ከአብ የምትወጣ የእውነት መንፈስ በኢየሱስ ስም እንድትነካቸው ጸልያለሁ።
አሜን።
አንተ እግዚአብሔር ሆይ፣ አንተ እውነተኛ ብቻ የሆንክ አምላክ አባት ሆይ፣ በጌታ በኢየሱስ ስም እኔን በነካበት መነካት በእጥፉ ነካቸው። በጌታ በኢየሱስ ስም እግዚአብሔር አባት ሆይ፣ በኢየሱስ ክርስቶስ ስም መነካት ይሁንላቸው።
አሜን።
እግዚአብሔር ሆይ፣ በጌታ በኢየሱስ ስም ውስጣቸው ሰላም፣ እረፍት፣ ደስታ መጽሐፍ ቅዱስ እንደሚል ጌታ ሆይ፣ አንተ እንደተናገርከን እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ እንዳልክ እኔን እንዳሳረፍከኝ እንደ ቃልህ እግዚአብሔር አባት ሆይ፣ በጌታ በኢየሱስ ስም እነሱም እንዲያርፉ ነፍሳቸው እንድታርፍ በጌታ በኢየሱስ ስም ጸልያለሁ።
አሜን።
እግዚአብሔር እኔ ላይ የገባውን ሰላም በእጥፉ ስጣቸው።
አሜን።
በጌታ በኢየሱስ ስም ሰላምን እሰጣችኋለሁ፣ ሰላሜን እተውላችኋለሁ። እኔም እሰጣችሁ ዓለም እንደሚሰጥ አይደለም እንደሚል ቃል አባት እግዚአብሔር ሆይ፣ ሰላምና እረፍትን ስጣቸው። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ፣ በጌታ በኢየሱስ ስም ሰላምና እረፍት ስጣቸው። አንተ እንደ ቃል የምትገኝ እውነተኛ አምላክ አንተን ብቻ አይቻለሁ። እኔ በዘመኔ አይቼ አላቅም እንደ ኢየሱስ አይነት አምላክ። እግዚአብሔር ምስክሬን አይቼ አላቅም። እውነት የሆነ ሃይማኖት አይደለም፣ ኢየሱስ ሕይወት ነው። ጌታ ምስክሬን በጌታ በኢየሱስ ስም ይሄ ኢየሱስ ይብራላችሁ፣ ሰላሙን ይስጣችሁ፣ ደስታውን ይስጣችሁ፣ ያሳርፋችሁ። ከውስጥ የሚበልጥ ሰላም የለምና እግዚአብሔር አባት ሆይ፣ በጌታ በኢየሱስ ስም ሰላምን ስጣቸው።
አሜን።
አብ ካልሳበው በቀር ወደ እኔ የሚመጣ የለም እንደሚል እግዚአብሔር አባት ሆይ፣ በጌታ በኢየሱስ ስም መሳብ ይሁንላቸው። እግዚአብሔር አባት ሆይ፣ በኢየሱስ ክርስቶስ ስም ሰላምና እረፍትን ስጣቸው።
አሜን።
በጌታ አሜን። እግዚአብሔር እና በጌታ በኢየሱስ ስም እኔ ከዚህ በኋላም ስለ ኢየሱስ ክርስቶስ ልናገር የምችልበት reason እኔ ኢየሱስ ናፍቆኛል። እውነት እውነት እቺ ትንሿን እረፍት አግኝተን ዘላለማዊ እረፍት ደግሞ አሁን እቺ በከፊሏ እኮ ነው የተሰጠን ሰላምና ደስታ። ኢየሱስ ክርስቶስ ሲመጣ ደግሞ አስቦ አልዬ ምን አይነት እረፍት እንደሚኖር ዘላለማዊ እረፍትና ያንን ኢየሱስ እንዲመጣ ስለምፈልግ እውነት ፍሬ አፈራ ምናምን ለማለት ራሱ አይደለም።
Praise God.
ቢፈራ ባይፈራ ችግር የለብኝም። ጌታ ብቻ ይክበር። ጌታን ነው የምልህ። እና ግን ኢየሱስ እንዲመጣ በጣም ስለምጓጓ ሰብካለሁ ወንጌልን በቻልኩት ምንም ነገር ይበሉኝ፣ ምንም ነገር እያሉ ሊያንቋሽሹኝ ይችላሉ። ይህንን እውነት ግን እናገራለሁ። የሰው ነፍስም ታርፋለች፣ የእኔም ነፍስም ደግሞ ከዚህ በላይ የምታርፈው ጌታ ሲመጣ ነው እና ኢየሱስ ጌታ ነው። በጌታ በኢየሱስ ስም ጸጋ ይብዛል።
አሜን። ክብር ለኢየሱስ። ጌታ ይመስገን። ጸሎት ታውቃላችሁ፣ ካልጸለያችሁ አትለምዱ። ተምረናል አይደል? ተምረናል አይደል? ጸሎት የሚለመደው በመጸለይ እንጂ በመማር አይደለም። ካልጸለይክ አትለምደው። ሰው ስትጸልዩ ሳለ እንዲህ ብላችሁ ጸልዩን ያለው ጌታ። ሰው ጸሎት አላቅም አይባልም። ጸሎት የምትለምደው blackboard ላይ ወይም white board ላይ አይደለም። እየጸለይክ ነው ጸሎት የምትለምደው። So testimony እንስማ። እግዚአብሔር ዘመኔን ይባርክ። Testimony ብቻ ያላቸው ነው ፖሊ የምታስገባው። ለምልምልኝ፣ ለምልምልኝ። ተባረክ። ቤዝ።
አልዬ፣ ጌታን የተቀበሉት እዚህ paste ያደረኩት ላይ እዚህ join ያድርጉ፣ ንገራቸው።
እሺ። አሁን አንዳንድ ፓስተር አሊ ኡመር የሚል እንትን አለ፣ ቴሌግራም አለ፣ እኔም bio ላይ አለ፣ ብሩክዬም post አድርጓል። እዛ ላይ join አድርጉና discipleship ከእንደገና ደግሞ foundation class መውሰድ የምትፈልጉ ሰዎች መማር ትችላላችሁ ማለት ነው። Okay ቤዝዬ ቀጥይ።
ይሰማል ድምጼ?
አዎ፣ ብሩክዬ የምትሄድ ከሆነ ውረድና መኪና ላይ ካለህ ሌሎችን እናስገባለን። Okay
ይሰማል አላችሁኛ?
አዎ።
ሰላም ለእናንተ ይሁን።
ሰላም። እሺ፣
ቅዱሳን ቤተሰቦች እንዴት አላችሁ? ክብር ለኢየሱስ ይሁን።
ጌታ ይመስገን። አሜን።
ፓስተር እየቀደም እንዳልከው ትላንትናና ከትላንት ወዲያ ብዙ ሰዎች ነው በውስጥ መስመር text ያደረጉልኝ። ከብዙ አይነት ነገር ነው እግዚአብሔር የፈወሳቸው። ቅድም ብሩኬም ሲል እንደነበረ የብዙዎች ትዳር፣ በቤተሰብና በወላጆች መካከል ያለ ግንኙነት፣ በራሳቸው ህይወታቸው ላይ ያለ ነገር ነው። እግዚአብሔር በአንድም በሌላም መንገድ አንዳንዶቹ እየወደቁ እየተጸለየ ሳለ እየወደቁ አንዳንዶች vomit እያደረጋቸው ነበረ። አንዳንዶች ደግሞ እንዴት እንደሆነ አላወቁም። ዝም ብለው እያለቀሱ እንደነበረ ነግረውኛል። እዚህ ወጥተው ሰዎች testimony ሲያደርጉ በእነሱ ምስክርነት የተፈወሱ ሰዎች አሉና።
ቤዚዬ እንደዚህ አድርገው እንደዛ specifically ነጠል አድርገሽ እንዲህ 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 ነው የሆነው ብለሽ ነጠል አድርገሽ አንዱን ነገር ከ60ዎቹ ማለት ነው።
ወይ እሺ ፓስተር፣ እሺ ከነዛዎቹ በጣም አራቱን ብነግርህ ደስ ይለኛል።
እሺ።
አንደኛዋ ከገና በ6 ዓመቷ አባቷ ነው የደፈራት እና በ6 ዓመቷ ተደፈረች። ከዛ ደግሞ በ10 ዓመቷ ያው አባቷ ደፈራት። ቀጥሎ በ17 ዓመቷ በዛ ውስጥ አለ ግን በጣም የምታስታውሰው ነው እና እንደዛ ሆና አባቷ አሁን በህይወት የለም። በጣም ብዙ pain ውስጥ እንደነበረች ነገረችኝ። ከዛ በኋላ ወደ አረብ ሀገር ሄደች እና አረብ ሀገር ከአምስት ከስድስት አረብ ሀገር በላይ ሄጃለሁ አለች። ይሄ curse በየሄደችበት ሀገር በየገባችበት ቤት ነበረ እየደፈሯት የኖረችው ማለት ነው። የቆየችበት ቤት እዛ ቤተሰብ ውስጥ ተደፍራለች። ዱባይ ስትሄድ፣ ሊባኖስ፣ ኳታር፣ ኩዌት እንደዚህ አይነት ህይወት ውስጥ ነበር ያሳለፈችው እና
አንድ ጊዜ ያዥልኝ ቤዚ ያዥልኝ። So ይህ የጌታ ድምፅ ስለሆነ አሁን ከዚህ መንፈስ ነፃ ትወጣላችሁ።
እሺ።
Okay, so spirit ነው፣ spirit ነው መደፈር፣ spirit ነው መደፈር። መንፈስ መሆኑን የምታውቁት በምንድን ነው ሲባል ተደዋውለው ነው ወይ በተደጋጋሚ የምትደፈሩት ሰዎቹ የሚደፍሩት? You see, spirit ስለሆነ አንዴ ከተደፈራችሁ በኋላ ነፃ ካልወጣችሁና forgive ካላደረጋችሁ pattern ኑ ይቀጥላል። You see, አሁን እሷ ጋር so ይህንን ነገር አድምቼ መናገር ስለምፈልግ ነው። ለምሳሌ አባት ደፍሮ ልጅ ተደፍራለች። እቺ ልጅ የ10 ዓመት ሆና የ7 ዓመት ሆኖ አባቷ ደፈራት። ከዛ በኋላ በሄደችበት ይሄ ነገር ጥቃቱ ሲደርስባት ዘላ የምታስበው ይህን ነገር happen ያደረገው ለመጀመሪያ ጊዜ በር የከፈተው አባቷ ነው ትዝ የሚላት። So ስለዚህ እየረገመችው ነው የምትኖረው። So ለእሷ የዛ ሐዘንና የዛ ስብራት እያስታወሰች መጀመሪያ ላይ ስለምትቆም ያላወቀችው ነገር ግን unforgive በማድረግ ይቅርታ ባለማድረግ spirit ኡ እዚህ ጋር ይጫወትባታል። ስለዚህ ሌላ ሰው እየመጣ attack ያደርጋል። አሁንም ይቅር አልልም ስትል ወደ ልጆቿ spirit transform ያደርጋል ማለት ነው። Are you with me? So forgiveness ነው የሚያቆመው እዚህ ጋር ስለደፈሩት ሰዎች ስንል አይደለም። መንፈሱ እንዳይቀጥል ነው እዚህ ጋር በነፃነት ለመቀጠል ምህረት ማድረግ ያለብን። አገኛችሁ? እዚህ ጋር ነው መሰራት ያለበት። አሁን okay, I know we have the strongest culture, the shame culture. I understand, ገብቶኛል።
በጣም ክፉ ነው። በዚህ ማህበረሰብ መካከል እንዲህ አይነት ነገር መወራቱ I understand፣ ግን እነዚህ ነገር መውጣታቸው ብቻችሁን እንዳልሆናችሁ፣ በአባት የተደፈረ፣ ትላንት እዚህ ይላችኋል፣ እባብ ያስታወከችው ልጅ አረ በሁለት ትላልቅ ጎረምሳ የእናትና የአባት ወንድሞቿ ደፍረዋት እባብ ገባባት። ትላንት ነፃ ስትወጣ እባቡን ያስታወከችው አገኛቸው። So ብቻዋን አይደለችም። There is a lot of people struggle እያደረጉ ነው። ብዙ ልጆች እየተሰቃዩ ነው። ብዙ ባለትዳሮች መናገር አቅቷቸው ብዙ ቤት ውስጥ ያሉ so ስለዚህ ይሄ ነገር እዚህ ጋር መውጣቱ ሌሎች ከ depression ነፃ እንዲወጡ፣ እየተሰቃዩ በዙሪያቸው ያለ ሰው እንዲያስተውሉ። ምክንያቱም ሰይጣን በምድር ላይ የተደፈራችሁ እናንተ ብቻ አድርጎ አስቀምጧቸዋል። ለዚህ ነው ለማንም የማታወሩት። ሼሚያ እንዴት በአባት የተደፈርኩ እላለሁ። መዓት ነው የተደፈረው ስላልተወራ ነው። በወንድም መዓት ነው። በእህት፣ እህት ከእህት መዓት ነው። ስለዚህ ይህን ጨለማ ቆሻሻ ነገር ስናወጣው የሚሰቃዩ ልጆች፣ ባለትዳሮች ነፃ እንዲወጡ ነው። ስሙኝ ይኸውላችሁ፣ መዓት ሰዎች በውስጥ መስመር ይነግሩኝ፣ አሊ ይህንን ምን ብለን እናውጣው? Understand። ለዛ ነው እንሰማችኋለን የምንላችሁ። So ስለዚህ በእንዲህ አይነት ሁኔታ በተደጋጋሚ የተደፈራችሁ ሰዎች ፈቃደኛ ከሆናችሁ እዚህ ጋር አንዳንድ ቁጥር ጻፉልኝ። አዎ happen አድርጎብኛል በተደጋጋሚ የምትሉ እንጸልይላችኋለን። ነፃ መውጣት ከፈለጋችሁ እንደዛ አድርጉ። ኢየሱስ፣ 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 ኢየሱስ። ይህንን ስትጽፉ account ኣችሁን ወዲያው private አድርጉት። ከቻላችሁ private አድርጉት እንዳያችሁ። ኢየሱስ። So እዚህ ላይ ያላችሁ ልጆች ለመጸለይ እንዘጋጃለን ማለት ነው። ኢየሱስ፣ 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 ኢየሱስ፣